አሁን አይደለም እዚህ ፓስተር ሶፊ ቤት የሞተውን ሰውዬ ይዘው ትመጣለህ፣ ይዘው ትመጣለህ። ምስክርነት ይሆንልሃል።
በደስታ።
የሞተውን ሰውዬ በቃ የሞተውን ሰውዬ ስንት ናቸው የሞቱት?
በደስታ። በደስታ።
አንድ ነው አይደለም? አንድ ሰው ነው አይደል? ከሞት ያስነሳው አንድ ሰው ነው።
አይደለም።
አራት ነው ያለው።
አምስት ነው። አምስት ሰው ነው። አምስት አምስት። ታዲያ እናንተ አራት የምትሉት አንዴ ሶስት፣ አንዴ አራት፣ አንዴ አምስት እያለ ይሄ ውሸታም ነው።
አይደለም።
ቻው በቃ ቻው በቃ ውሸታም ነብይ ነህ።
ቻው፣
ቻው።
ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ።
ቆየ ከአምላኬ ከእግዚአብሔር
እኮ ታዲያ መንፈሱን ነዋ ማስወጣት። መንፈሱ ጮሆ እንዲወጣ ለምን አላረጋችሁትም? ለምን ገደላችሁ?
መልቀቅ ነበረባችሁ።
እ? መንፈሱም መንፈሱም ከሰውየው ጮሆ ወጣ።
ለምን ገደላችሁ?
የወጣው እባቡ ሞተ። ይሄ ነው።
አልገ ቆይ ቆይ ቆይ፣ ሶፊ ተምታታ። ሰውየው ላይ መንፈስ ነበር። ሰውየው ላይ መንፈሱን ካስወጣችሁ እባቡን ለምን ወደ ጫካ አለቀቃችሁትም?
እሱን አለቀቀንም፣ ገደል ነው።
ምን አረጋችሁ?
ገደል ነው።
ምን አጠፋ?
እባቡ አምልኮ ሲቀበል ስለቆየ።
እንደ ታዲያ አጋንንት ተቆጣጥሮት አይደል እንዴ?
እኮ ሰውየው ወጣ። ሰውየው ላይ የነበረው መንፈሱ ጮሆ ወጣ። ሰውየው ጌታን ተቀበለ።
እኮ ሰውየው ነፃ ከወጣ ይኸውልህ፣ ቆይ አሁን አንድ ምሳሌ ልስጥ። ፍየል ላይ አጋንንት ገባበት። የፍየል መንፈስ እኔ ላይ ገባ እንበል። በኢየሱስ ስም ወጋው። ግን ከላይ ላይ ከገባብኝ ከእኔ ላይ አጋንንቱ ከወጣ ፍየሉ መታረድ አለበት ማለት ነው፣ መገደል።
እሱ የፍየሉ አባባል ወይ ፍየሉን እያጠራቀመው ፍየሉ ቤት ውስጥ ያስቀመጠው እንደ ሰውየው አቀባበል።
ቆይ አንተ መጀመሪያ እኔ ግልጽ አልሆነልኝም። አንተ እባቡን ለምን ጠራው church ድረስ? ምን ሊያደርግ ነው church የመጣው?
ምክንያቱም ሊመለ አለ ተባለ፣ ሰው አላምንም። ለብዙ ጊዜ prophecy ተነገረ፣ ትንቢት ተናገረ፣
እሺ።
ተነገረ። ስለዛ ያው ሰዎች ብዙ ጊዜ እየጠበቁ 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 ነበረ። ያምናል ሲቆይ እንዳለና እንደሌለ እንዲያይ ትፈልጋላችሁ ተባለ። አዎ ተባለ። በጌታ በኢየሱስ ስም አንተ እባብ፣ እቺ ምድር የእግዚአብሔር ናት። በእግዚአብሔር ስም አንተ ተፈጥራል፣ ምድር አንተን እንድትሸከም ነው፣ ምድር ላይ እንድትመለክ አልተፈቀድክም እና ተባለ። እባቡ መጣ። ከዛ ተገደለ።
ግን በስንት ቀን ጾም ጸሎት ነው የመጣው? ነው በተወሰነ ደቂቃ ጸሎት ነው የመጣው? ምን ያህል ነው?
No, prophecy እኮ ነው፣ መድረክ ላይ ነበር ነው።
እኮ ገባኝ። እባብ ከባድ ነገር ነው እንግዲህ እንደነገርከን። እባቡ በስንት ቀን መጣ? በስንት ቀን ጸሎት?
No፣ እኔ አሁን እንደዚህ ነው እንደዛ የሚል አይደለም። ቢያንስ እኔ አሁን ጾም ጸሎት ከጀመርኩኝ 4 ዓመት ልቆጥር ነው።
አይደለም። አንተ ምን አልክ? ይኸውልህ እንግዲህ ይኸውልህ እኔ ይኸውልህ በደንብ ነው የምሰማው ስሰማ። እሺ እኔ የማየት እንጂ የመስማት ችግር የለብኝም። እኔ ይኸውልህ ረጅም ነው የምሰማው።
ችግር የለም።
ይኸውልህ ምን አልከኝ ቅድም? እናቶች ሲጸልዩበት ነበረ፣ ቤተክርስቲያን ስትጸልይበት ነበር።
ተራራ ነበር።
እ?
21 ቀን፣ 21 ቀን።
በ21 ቀን ጸሎት ነው የመጣው እባቡ። ታዲያ የሆነ መድረክ ላይ የሆነ ና ብለህ እንዳዘዘው ለምን ትሆናለህ? 21 ቀን ሙሉ እኮ ጸልያችሁ ጾማችሁ አይደል እንደ የመጣው እባቡ?
እኮ 21 ቀን ጾመን እኮ ጸልየን እኮ ነው የጸልየን prophecy ተነገረ።
ታዲያ ለምንድን ነው credit ኡን አንተ ብቻ የምትወስደው? አብረው የጾሙ የጸለዩ ሰዎች እያሉ እኔ ስጠራው ለምን ትላለህ ታዲያ? አንተ ብቻህን እንዳደረግ።
አይደለም፣ እንደዛ አይደለም። እና እንደዛ አይደለም። So church ነበር፣ ሁሉ ሰው ትንቢት ተናገረ። ማየት እንፈልጋለን። አዎ፣ እግዚአብሔርን እጅ እናያለን። አዎ። ስለዚህም stage ኡን የሳሳት mic ያዝኩት እኔ ነኝ። Mic ኡ በእጄ ነው ያለው። ሙሉ ሰው mic አልያዝም። ሙሉ ሰው መድረክ ላይ አልወጣም። ሁሉ ሰው መድረክ ላይ ነው እንዴ?
እኮ ቢሆንም credit
ሁሉ ሰው መድረክ ላይ አንድ ነገር ልንገር። አሁን እናንተ የማታምኑ አንድ ምስክርነት ልንገርህ። ሁሉ ሰው አያምንም እዚህ።
Okay፣ ቀጥል።
አፈር ቅቤ ሆኗል እዚህ።
ስልክን ላክልኝ፣ ስልክን ላክልኝ፣ ስልክን ላክልኝ። ቆይ ቆይ ቆይ።
ያው ጌታ
አሎ እናንተ mute አድርጋችሁ ስሟ።
በጣም
አንዴ mute አድርጉና ስሙ።
እንዲቀርብ እፈልጋለሁ። ጥሩ ነው።
አንዴ mute አድርጉ። አፈሩ ቅቤ ሆነ።
በጣም አሁን አንተ ባለበት እዚህ ብጸልይ ይሆናል። እኔ አምናል። ከአንተ በላይ አፈሩ ይሰማኛል።
ቆይ ችግር እኔ እሰማለሁ። እኔ ለምን ጀጅ ታደርገኛለህ? እኔ እሰማለሁ። አማኝ ነኝ እኔ።
በጣም።
እንዴት ስንት ኪሎ አፈር ነው ቅቤ የሆነው?
ትንሽ በእጅ የተጸለየ አፈር ተሰጠ። በዛ አፈር ላይ ተጸለየ፣ ወስዶ ባልዲ ላይ ጨመረ። ሶስቱ ባልዲ ላይ ጨመረ። ሶስቱ ባልዲ የለም። ታሪኩን ልንገርህ።
እሺ ታሪኩን ፈልገዋለሁ፣ ግን ብዙ አታባክ ነው። ዲቫይን ላይ ጋብዛለሁ፣ ግን ንገረኝ ታሪኩን ጫፍ ጫፉን። እሺ።
ምን እንደሆነ ልንገርህ። አንድ ወጣት ልጅ አለና ሚስቱ ወለደች፣ ማለት አረገዘች።
እሺ።
ከዛ የምትወልድበት ጊዜ ሲደርስ ወለዳት። ገብስ ገዛ። ገብስ ሲገዝ ገብስ ብቻ ገዛ፣ የሚያስፈጫበትን ብር
Okay።
ገንፎ ነው፣ ገንፎ ነው። ልክ ነው። ገንፎ አይባልም፣ ገንፎ ልክ ነው።
ከዛ
ቀጥል ቀጥል።
ያን የሚያሰራበት ብር ሲያጣ እያለቀሰ መጣ። ኩርኩር ጋሪ እንዳይገዛ ልብ እዚህ ልብ ላይ ውጋት አለውና እያለቀ እያቃሰተ መጣ። ምን ሆንክ አልኩኝ። ማልቀያ ወንድ ልጅ ሲያለቅስ እንትን አለ። እሱ እንደ አጋጣሚ ብር ለመጠየቅ ነበር የመጣኝ። እኔ ጋር ደግሞ ድንቡሎ ብር የለም። በኃይል በመንፈስ ግዬ ነው ያለሁት እና እየጸለይኩ እየጸለይኩ ነው የዋልኩት በኃይል በቃ ከምታስበው በላይ። ከዛ ሲያቅተው ምንድነው እንኩ አልኩ። ከዛ እንደዚህ እንደዚህ ነው ብሎ ውስጡ ላይ ያለው ነገር አወራኝ። ከዛ ከዚህ በፊት ሌላ ሰው መሰከረ። አፈር ወርቅ የሆነች ልጅ መታ አፈር ወርቅ የሆነላት ያን መታ ጉባኤ ላይ ስትመሰክር ሰምቶ ነበር። ያንን በቃ አቤ prophet ምን ላድርግ ምናምን ብሎ አወራኝ። ያለኝ አፈር ወስጄ ሰጠሁት። አፈሩን ያን ከዛ መድረክ አፈር አምጣ አልኩኝ። አፈሩን ወሰደ፣ ጸለይኩለት። ያንን አፈር ወሰደና ባልድ ሶስት ባልድ ባልድም የለውም ከሰው ባልድ ምናምን ወስዶ ባልዱን አስቀምጦ መጋረጃ ጀርባ አስቀምጦ ጠዋት ገንፎ ሊሰራ ሰዎች ወደ ቤቱ ሲመጣ እሱ ከቤቱ ይወጣል። ወጥቶ ሚስቱ ጋር ደውላ ሚስቱ ደውላ ዛሬ ጉድ እንዳሰራኝ ምናምን ትላለች። ከዛ እሱ ደግሞ ምን ነው ስል አልተፈጨም። ባይገርም ያ ገብሱ አልተፈጨም፣ መፍጫም የለም። ከዛ መጣና ያን ወሰደ። አፈሩ ጸለይኩ ወስዶ ባልድ ላይ ጨምሮ አላመነምን፣ ማመኑን አቅቶታል። የጠበቀው ከኔ ብር ነው። አፈሩን ጨምሮ ከቤቱ ወጣና ሄደ። ከዛ በጣም እያለቀሰ እየነገረ በጌታ ፊት እያለቀሰ ሚስቱ ትደውልና በዚህ ሰዓት ትተኝ ትጠፋለህ እንደ ምናምን ትለዋለች።
አይ ያስብላል እኮ ያስብላል። አስረግዞ ጥሎ ይጠፋል እንዴ? ያስብላል። የማንም ቤተሰብ የሚለው ነው። እሺ።
አስረግዞ አይደለም ወለደች እንጂ።
ወለደች። Okay ወልዳለች ለካ ጠዋት። እሺ።
ከዛ የሚያደርገው ሲጠፋበት እዛ ባልዲ ውስጥ ቅቤ አስቀምጫለሁ ይላታል። ባልዲ ውስጥ ቅቤ አስቀምጫለሁ ከዛ ውሰጂ ብሎ 08 ሻሸመኔ 08 ነው፣ ቁጠባ ሰፈር ነው። መጠየቅ ትችላለህ። ልጁ በህይወት አለ፣ ሚስቱ በህይወት አለ፣ እኔ አለው፣ ህዝብ አለ። እና መጡ። አፈር ውስጥ ባልዲ አለ ጀርባ ላይ መጋረጃ ጀርባ ላይ ባልዲ አስቀምጫለሁ ተባለ። ሂዳ ስታይ ሶስት ባልዲ ሙሉ ነው። እንትኑ ምንድን ነው ይሄ? ቅቤ ሙሉ ነው።
ቅቤው። እሺ።
ሶስት ባልዲ ሙሉ ነው። ልጅቷ ጮኸች፣ ውይ ምናምን አለች። ልጁ እያው ጌታን ቲሸርት እያወለቀ እንደ እብድ በቃ እንዲህ ያደረገኝ መጣ። በደረቱ ተኝቶ ጌት ከመድረክ እስከ ጉባኤ ከበር ከፍቶ እስከ መድረክ በደረቱ ተኝቶ ሄደ። በቃ እኔ ምንድን ነው በቃ የሆነ ልጁ የሞተች ወይ ደግሞ የሆነ ነገር የሆነ መሰለኝ። ከዛ ምንድን ነው ስል አቤ ጉድ ሆንኩኝ፣ አቤ ጌታ እኮ ደረሰልኝ፣ ኢየሱስ እኮ ደረሰልኝ፣ በቃ ብዙ ነገር አለ። እግዚአብሔርን አመሰገነ። በቀላሉ ይሆኗል።
ስለዚህ ቆይ አሁን ይኸውልህ እሱ አፈሩን ከከተትክለት በኋላ ጸለይክለት፣ ሶስት ባሊ ቅቤ የሆነ አፈሩ።
No። ተጸለየ። አፈሩን ወስዶ ባልዲ ውስጥ ጨመረ፣ ወጥቶ ሄደ።
እኮ ስለዚህ እንዴት ሆነ ነው ጥያቄ።
የተጸለየ እንዴት ሆነ?
ሶስት ሶስት ባሊ ቅቤ የሆነ አፈሩ ወይስ ምንድን ነው?
ባልዱ ላይ በእጅ ላይ አፈሩን ይዞ
እኮ ምንድን ነው አሁን አፈሩ አፈሩ ነው ቅቤ የሆነ ወንድም አለም ንገረና፣ በስርዓት ንገረን።
ወይ
አታወዛግቡ። አፈር በእጁ ይዞ ሄደ።
ይኸውላችሁ አንድ ነገር ቆይ አንዴ እኔ ጋር የሚመጡ ሰዎችን respect አድርጋችሁ አውሩ። ይሄ ነብይ ነው። ይሄ ሰው እኮ ህዝብ የሚመራ church ውስጥ ቁጭ ያለ ሰው ነው እኮ። እንደዚህ ድንገት አገኘናቸው ብላችሁ እላያቸው ላይ ድንጋይ አትወርውሩ። ስርዓት ስርዓት ያስፈልጋል።
እሺ።
Prophet አንተ ቀጥል።
እሺ ነብይ፣ አይ ጥያቄ ነው፣ ጥያቄ እኮ ነው የምጠይቀው እኔ።
Attack እንዳታረገው። Attack ማድረግ አችልም። Prophet ን attack ማድረግ አችልም።
እሺ። አይ አይደለም፣ ለእንትን ነው፣ ጥያቄ ነው ያልገባኝ ጥያቄ ነው ሶፊዬ። 3 ኪሎ ቅቤ የሆነው፣ 3 ኪሎ ቅቤ የሆነው prophet ዬ እንትኑ ነው አፈሩ ነው ቅቤ የሆነው ወይስ ምንድን ነው? ስላልገባኝ ነው።
ይኸውልህ፣ አንድ ቆይ አንዴ አንዴ፣ አንተ ኬኩ የምትባል ልጅ ይሄ ፍጥረታዊ ሰው ስለሆንክ አይገባም። እንዲህ ያለ መንፈሳዊ ወሬ ለምን mute አድርገህ አሰማም? ምን እንደሆነ ተአምራቱ እንኳን ለመስማት ጊዜ የለህም።
ኧረ እኔ አምናለሁ እንዴ።
ወይ ተአምራት አትሰራ ወይ የተሰራውን አትሰማ።
አምናለሁ። እንዴ ምን ነው ባዶ ባዶ ማድጋዎች እኮ ምን ሆኗል እኮ፣ ተሞልተዋል እኮ። ምን ነካቶ?
ነብይ አንተ
ታምር እኮ ያለ ነው።
ባሊ ውስጥ አሁን የኬኩ ጥያቄ ምን መሰለ? ባሊውን ሶስት ባሊ አፈር ሞልታችሁ ነው ወደ ቅቤ የተቀየረው ወይስ ባዶ ባሊ ነው ቅቤ የሆነው ነው እያለ ያለው?
ትንሽዋን አፈር ወሰደ፣ ጠብ ጠብ አደረገው። አፈሩ ባዶን ባዶን።
ባዶ ባሊ ውስጥ ማለት ነው።
ባዶ ባልዲ ውስጥ ጨመርና ከድኖ ወጥቶ ሄደ።
በጣም ጥሩ። አሁን ቅቤው ገባ አይደለ? ቅቤው ሞላ ሶስቱን ባሊ። ቅቤው የየት ሀገር ቅቤ ነው? የየት ሀገር ቅቤ ሆነ? ለጋ ቅቤ ነው? ጠንከር ያለ ነው? የየት ሀገር ቅቤ ነው?
እሱን አላውቅም።
እንዴት?
የት ሀገር ብሔር አልተጻፈ፣ ሀገር አልተጻፈ፣ ቅቤ መሆኑ ነው የማውቀው።
እኮ የየት ሀገር ቅቤ? የእንትን ቅቤ የእንትን ቅቤ ይባላል።
ቀልድ ወይ ቀልድ
የእንትን ሀገር ማር ይባላል። ቅቤው የምን ሀገር ቅቤ ነው የሚሆነው?
እሱን አላውቅም። እንግዲህ አፈሩ የሻሸመኔ አይደለም የአርሲ ቅቤ ይሆናል።
ትክክል። በቃ ተስማምተናል።
ችለዋል፣
እዚህ ላይ እስማማለሁ እኔ።
ይሄ በቃ ትክክለኛ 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 prophet፣ እግዚአብሔር እኔ ደስ ብሎኛል። ሌላስ ምንድን ነው? ሌላ ተአምራት?
ይሄ Divine ላይ መምጣት አለበት።
ወርቅ ሆኗል። ወርቅ ሆኗል።
Divine ላይ
ቆይ አንዴ ቆይ፣ ወርቁን ደግሞ የወርቁን ታሪክ ንገረን።
አንድ ልጅ አንድ እናት 20 ብር አላት።
እሺ።
በ10 ብር ለልጇ ልክ ናት አይደል? እዚህ የምትመረች መሰከረች። ያው ሰዎች ሁሉ አሉ እኮ፣ አሁንም ሰዎች አጠገቤ አሉ፣ እየሰሙ እያየሩ ብዙ ሰዎች አሉ። እና 20 ብር አላት። ሮብ ነው ፕሮግራሙ። ዳቦ እዚህ church በር ላይ ነው ያለው። ያው በር ላይ church በር ላይ ዳቦም ይሸጣል። እዛ ጋ ዳቦ ሊሸጥ የሄደች የ10 ብር ሙዝ ገዝታለች። ለልጇ ነው። 10 ብር ዳቦ ገዝታ ልጇ ዳቦና ሙዙን በልቶ እንዲያድር እሷ ባዶ ልታድር ነው። ከዛ እግዚአብሔር ታምራት ያደርጋል ጸልይላቸዋለሁ ሲባለው መጣች። መጨረሻ ላይ መባ እንስራ ሲባል እኔ መባ እዚህ በእቃ ላይ በብዛት አይሰራም። እዛ ላይ ይታይ ከሆነ ያው እዛ የክርስቶስ ደሙ ስር እንትን አለ የተሰራ፣ እዛ ላይ ነው የሚቀመጠው።
ደሙ ስር ነው የምትጥሉት እናንተ church መባና አስራት ደሙ ስር ነው የሚጣለው።
እዛ ውስጥ ነው የሚቀመጠው። ሰው እጅ ላይ አይገባም። በሰው እጅ ላይ አንወስድም። ምክንያቱም
ስለዚህ መባና አስራቱ ከሰው ልጆች ጋር የእጅ ንክኪ አይኖረውም።
የለም።
ይሄ ራሱ የሚገርም ነው። እሺ።
ከዛ መጣና እዛ ላይ አስቀመጠች። እግዚአብሔር ታምራት ያደርጋል ብላ ሲዳ አሮጌ ልብስ ነገ ልብስ ታዞራለች። ልብስ እንዲህ ከሰው ተቀብላ ሽጣ ትርፏን ለጋራ ዋናውን ለሰውየው ነው የምትመልሰው። ከዛ ሄደች በቦንዳ ተራ ልብሷን መርጣ አፈር የተጸለየውን አፈር ይዛ ሄዳለች። ይዛ ሄዳ ስትወጣ በለበሰችው tight ወይ ቱታ ኪስ ውስጥ አፈሩን ጨምራ ስራ ቦታ ትሄዳለች። በዛ ልብሱን መርጣ በመረጠችው ልብሶቹ በሙሉ ኪስ ውስጥ አፈሯን ትጨምራለች። አዲስ ልብስ ስትመርጥ ማለት ነው። ከዛ ልብሱን ቤት ወስጄ አጥባለሁ በዚሁ አልሸጥም ብላ ለሰውየው ማለት ነው።
የሚገርም ነው።
እየመረጠች ኪሱ ላይ አፈሩን ትጨምራለች። እየመረጠች ኪሱ ላይ አፈር ትጨምረና እዚህ አልሸጥም ቤት ሂጄ አጥቤ ልብሴን ቀይሬ ወጥቼ እሸጣለሁ ብላ ቤት ሄዳለች። ሄዳ ልብሶች መካከል ስትመርጠው ወርቅ አለ።
የሚገርም ነው።
ከቦንዳ መርጣ ከወሰደችው ልብስ ውስጥ ወርቅ አለ። አይ ይሄ artificial ደግሞ ወርቁን ያገኘው ልጇ ነው።
ከዛ ይሄ artificial ነው ምናምን ብላ ወርቅ ቤት ይዛ ስትሄድ 9,000 ብር ነው።
እሺ።
9,000 ብር ሸጠች። ከዛ በኋላ በቃ የምትሆነው አቃታት፣ የምትሆነውን አቃታት። ከዚህ በፊት ጂፓሷን ሽጫለሁ አለች፣ ፓራሙስን ሽጫለሁ፣ ያለን ነገር በሙሉ ሽጫለሁ፣ ምንም ነገር ባዶ ነው ያለች። ግን በዛችው ቅጽበት እግዚአብሔር ባይገርማችሁ ወደደን ጠለን እግዚአብሔር ጋር ሄደህ አታስረዳውም። እግዚአብሔር ያውቃል። ኢየሱስ ጋር መጡና እንጀራ እነሱ ስለ እንጀራ ነው የሚያውቀው፣ ኢየሱስ ስለ ድካማቸው ነው የሚያውቀው። መጡና እንዲህ አላቸው፣ ምን ይበላል ህዝቡ ስል ኢየሱስ ያላችሁን ስጡ ስል የለንም፣ 250 ዲናር ቢመጣ አይበቃም ስል አስቀምጡ አላቸው። ካመነን በዚህ አጋጣሚ ካመነን ዋናውን እንበላለን፣ ካላመነን ፍርፋሬውን እንበላታለን። ያላመኑት ደቀ መዛሙርት 250 ዲናር አይበቃም ያሉ ደቀ መዛሙርት ፍርፋሬ በሉት። ያመኑት ተቀመስል ቁጭ ያለው ጉባኤ ግን ዋናው ነው የበላው። So ሴትዮዋ ጋር መጣ፣ ይሄን አደረገላት። በቃ ሴትዮ አስራቷን ሰጣች፣ ጌታን ባረከች። So ይሄ ነው የሆነው።
በጣም ጥሩ። አይ ኬኩ ረፍ፣ ኬኩ ልትናገር አትችልም። ነብይን እዚህ መጥተህ
ይህንን ተረተርን በቃ በቃ።
ማንም ብለን አንተ ኬኩ ዝም ስንል
ኧረ እጭ በቃ በቃ ኧረ
ውጣ ውጣ።
አይ እናክብረው።
ኧረ በቃ።
ውጣ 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 ከዚህ።
ኬኩን ተው።
ውጣ ከዚህ። እዚህ መጥተህ ነብይን ልትናገር አትችልም። ነብይ ሌላ አንድ አለ እንደዚህ ሰው ማያምነው በአንተ ህይወት የተከናወነ አለ። ሌላ አንድ ድገምልን እስኪ። እሁድም ስለሆነ ሰንበትም ስለሆነ አንድ ጨምር።
የመጀመሪያው ብዙዎቻችሁ የፈለጋችሁን አድርጋችሁ ማውራት ትችላላችሁ።
ይኸውልህ ቆይ ስማ አዳምጥ። ከኔ ጋር ነው አንተ ግንኙነት። ተዋቸው፣ ማንም የፈለገውን ይበል። እኔ እየሰማሁ ነው። ሌላ የሚሰማህ ሰው አታገኝም። እኔ ጆሮዬ ትልልቅ ስለሆነ እሰማሃለሁ። ስለዚህ አርፈህ አውራ ነቢይ። ተዋቸው ሌሎቹ። አንድ ጨምር።
ምን እንደተፈጠረ ልንገርህ። ታቦር ተራራ ነው ያለሁት።
እሺ።
ለጸሎት ነው የወጣ ነው። ሌሊት ጸሎት ወጣን።
እሺ።
ታወርደኛለህ ሶፊ?
ሐዋሳ ሄዳችሁ ማንን ነው? ሐዋሳ ሄዳችሁ
ሐዋሳ ታቦር ተራራ ነበርኩኝ። በኃይል የጸለየን ዝናብ መጣ። ሌሊት 11 ሰዓት ነው ወጥቼ የምሄደው።
ተው ኬኩን respect አድርግ።
ለምንድን ነው የምታወርደኝ? ለምንድን ነው የምታወርደኝ? ለምንድን ነው የምታወርደኝ?
Respect አድርገህ ለምንድን ነው የምትናገረው?
ካስገባኸኝ በስርዓት በስርዓት አውራኝ። ካስገባኸኝ ወይ ደግሞ ያለ የአንተ መቀለጃ ነኝ እንዴ እኔ?
ለምን ትናገረዋለህ? ለምን ትናገረዋለህ?
ለምንድን ነው የምታወርደኝ? መች ተናገርኩት እኔ? ዝም ብዬ ሰማሁት። ይሄ ምንድን ነው ተረተረታችሁ? የእናንተን ተረተረ ዝም ብዬ መስማት አለብኝ እንዴ?
እረፍ አሁን።
አይደብርም እንዴ? ዝም ብለህ እንዴት ታወርደኛለህ?
እረፍ።
እንዴት ታወርደኛለህ? ኦርቶዶክስ እኮ ነኝ እኔ፣ ጀግና የጀግና ልጅ እኮ ነኝ።
እረፍ አሁንም።
ሰባት ፓስተር መሀል ቁጭ ብዬ ብቻ የምሟገት ሰው እኮ ነኝ እኔ። ይሄንን እየሰማሁ እኔን ታስወርደኛለህ?
ኧረ ይሄ የጀግንነት ጉዳይ አይደለም።
በጣም ነው ማዝነው እኔ።
ኬኩን ቆይ ይሄን ምስክር
አይደለም እንዴ ዝም ብሎ ታወርደኛለህ እንዴ?
አንዴ ኬኩን እባክህ በእናትህ አንዴ ታቦር ደርሰን እንምጣ። አንዴ ታቦር ደርሰን አንዴ ታቦር ደርሰን የ3 ደቂቃ መንገድ ናት። የ3 ደቂቃ መንገድ ናት። ታቦር ደርሰን እንምጣ። እስኪ አንዴ mute አድርግ እባክህ።
እሺ እሺ።
ቀጥል prophet፣ ታቦር እንሂድ።
ሄደን እና እየጸለይን ሳለ ዝናብ በኃይል ይወርዳል። ይሄ በኃይል ዝናብ የወረደ በጣም በኃይል ይዘነበ። እንደውም ይሄንን በኃይል ዝናብ የዘነበ ከዛ ውረድ ማለት መውረድ አልፈልግም። በጣም ያለቀስንን በጣም ከማስበው በላይ ያለቀስኩ ነበር እና በደረቴ ተኝቼ ያለቀስኩኝ ዝናብ በኃይል ይዘንባል ሐዋሳ ታቦር ተራራ ላይ።
አይዞህ አይዞህ። እሺ።
ከዛ እግዚአብሔር አሉ ማለት ማወራው አባቴ ያልኩ ነው ማወራው። አባዬ ካንተ በላይ የሚያውቅ የለኝ ላወራ እፈልጋለሁ እና ማውራትን አቁሜ ማውረድ አልፈልግም ያልኩኝ ዝናብ ይዘንባል። ከዛ ዝናብ ሲዘንበኝ እንደ አጋጣሚ አይንን ክፈት የሚል voice እሰማለሁ። ከዛ አይኔን ሲከፍት ሕያው ጥላ ያው ጥላ በፊት ለፊቴ ቁጭ ብሏል። ከሌሊቱ ማለት ከጠዋቱ 1 ሰዓት ነው። በጠዋቱ አስቡ። ሐዋሳ ላይ ታቦር ተራራ ላይ በጠዋት የሐዋሳ ሰው አይወጣም። እኔና ባለቤት ታውቃለች። 11 ሰዓት ሳይሞላ ነው ከዚህ ከሻሸመኔ ሐዋሳ የሚሄደው። 12 ሰዓት መናሪያው ይከፈታል። 11 ሰዓት እነስቼ ትንሽ አሮጌ መናሪያ ጋር እስኪደርስ ቤቴ ሩቅ ነው፣ ባጃጅ ስለሌለ በእግር ሄዳለሁ። 12 ሰዓት ላይ ወጥቼ ሄዳለሁ። ሲሄድ 1 ሰዓት ተራራ ቢያንስ ሐዋሳ ድረስ ገባለሁ በእግሬ። ከዛ አይኔን ሲከፍተው በህይወቴ ማረሳ encounter ማረሳ የተነካውበት።
ቆይ፣ አንዴ አንዴ አንዴ፣ አሁን አንተ ወደ ዋናው ጉዳይ ከመግባት በፊት አንዴ ለ prophet gift እስቲ ያላችሁ ሰዎች፣ በውጭ ያላችሁ ሰዎች ምናምን እስቲ gift፣ በቃ በጣም የሚገርም ምስክርነት ነው። በመሀል ገብቼ ነው አሁን በቃ gift ለ prophet ዳይ prophet ለኬኩ ራስ ለ prophet ሁላችሁ አበባ ያላችሁ ሰዎች ምናምን ወደሚቀጥለው ለመሄድ፣ አለበለዚያ እዚህ ጋር ይቆማል ካልሰጣችሁት። ዳይ prophet ን follow እያደረጋችሁ tap tap አድርጉለት። ከዛ gift ለ prophet በጣም አሪፍ ነገር እየነገረን ነው።
ኦርቶዶክስ የምትባየው አንድ አበባ እንዳትሰጪው።
ውጣ ውጣ።
ጌታ ሆነ ሰውዬ አንድ አበባ እንዳትሰጠው።
ውጣ። ውጣ ውጣ፣ አርፈህ ተቀመጥ። አሁን prophet ቀጥታ ወደ ታቦር ቀጥል።
ሶፊ፣ ሌላ prophet ኦችም አለን እኮ እንዳትረሳን።
ዝም በል። አንድ ነገር ሰርቶ ባያውቅም አንተ ፍትህ የምትባል
ኢየሱስ ምስክርነት እንስማ።
አይ የምሬን
እባካችሁ እባካችሁ።
አበድካ አሁን አበድክ።
ልጁ ይቀጥል። ታቦር ላይ ነው።
የሱን ስትሰማ
ቆይ ቆይ የኔ አይገርማችሁ ልጆችም ጭምር ያዩት።
ከታቦር እንዳይወጣ።
ቆይ በኋላ ታሳይ ትነግራላችሁ።
ቆይ ቆይ ቆይ፣ ወደ እነሱ ቆይ፣ አሁን ያንተን እንጨርስ። አንተ ያየኸው አይን ተከፍቶ ተራራ ላይ ነው ያለው ተከፍቶ።
ከዛ እዩኝ፣ በህይወቴ ላይ ልብስ አውልቄ ማሳየት ካለብኝ አሳያለሁና
እስቲ ምንድን ቆይ እንዳታውልቅ እንዳታውልቅ፣ ቆይ ስነግርህ ነው። እሺ።
ከዛ አይንን ክፈት አልኩኝ አለኝ። ድንገት እንደ አይኔን ሲከፍተው አስታውሳለሁ። አይኖቼ በኃይል እንደ ደም አይነት ነገር የተንጠበጠበ ሳየው ከታች ጥላን አገኛለሁ። ከጥላ መካከል ላይ angel አያለሁ። ጥላውን ወሰድኩኝ። ተራራ ነው፣ ሰው የለም። ምንም አይነት ሰው በህይወት ይዛ ላይ የለም። አይኔን ስከፍተው ሳየው ጥላ አለ። ጥላን ተጠቅሜ ቀና ብዬ የጸለይኩ ያለው የናዝሬቱን ኢየሱስ ጀርባውን፣ ፊቱን አይደለም ያልኩት፣ ጀርባውን አየሁት። ጀርባውን ሳየው ከሱ ጀርባ በኋላ የቆሙት የመላእክ ብዛትን አየው። ጌታ ፊት ነው የምልህ ለ2 ደቂቃ።
ክርስቶስ እግዚኦ መሐረነ ክርስቶስ።
እሺ።
ለ2 ደቂቃ አይኖቼ
ጌታን ጀርባውን ያልከው
እስቲ አንተ ዝም በል ጨርስበት።
ውስጥ
ይሄ ሰውዬ ምንድን ነው ዛሬ? እሺ ቀጥል።
አይኖቼ ውስጥ የሚታይ ደም መፍሰስ ጀመረ። Because በኃይል
ደም እንደዚህ ጠብ ጠብ ይላል። ደም እንደዚህ ጠብ ጠብ እያለ ማለት ነው።
የሚታይ እዚህ ጋር ደም ጠብጠብ ይላል። ከዛ ጀርባዬ ላይ እዚህ ጀርባዬ ላይ ጠባሳ አለ። ልጆች የፊት ማሳየት ከፈለግኝ አሳያቸው።
ተው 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 ተው፣ ጠባሳውን ቆይ፣ ጠባሳውን እዛ እኔ ጋር ስቱዲዮ ስመጣ እናያለን። እሺ።
So ያን ቀን አልረሳም። በዛ ትንቢተ ኢሳይያስ ምዕራፍ 41 ላይ ያለውን ቃል ብቻ ነው promise የገባልኝ እዛ ቦታ ትንቢተ ኢሳይያስ ምዕራፍ ባሪያ እስራኤል ሆይ፣ የመረጥኩ የያዕቆብ የወዳጄ የአብርሃም ዘር ሆይ፣ አንተ ከምድር ዳርቻ ያዘዙ ሆይ፣ እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ።
ምን አለ? እኮ ታዲያ አንተ እስራኤል አይደለም አይደል እንዴ?
አበረታለሁ
ታዲያ አንተ ማን ነው ስምህ?
አበረታለሁ፣ ቆይ አበረታለሁ፣ እረዳሃማለሁ።
መልስ መጀመሪያ አንተ ማን ነው ስምህ?
አበበ።
ታዲያ አበበ ብሎ አይነግርህም እንዴ? በእስራኤል በኩል ለምንድን ነው የሚነግርህ?
የአብርሃም ዘር አይደለንም እንዴ?
አዎ ለካ sorry። እሺ።
So በዛ መጣ በእግዚአብሔር ፊት ያችን ቀን አልረሳም። ያችን ቀን መቼም አልረሳም። በህይወቴ ላይ ይሄ የግል ታምራትን ተው፣ ይሄ የፋይናንስ ታምራት ሌላ ሌላ ነገር ተው፣ እሱን አላወራም።
አይ እሱን አታውራ፣ አታውራ።
ማረሳቸው እነዚህ ናቸው። መልአክ ከእግዚአብሔር እጅ ወይ የመጡላቸው
ቆይ ግን እንትኑ ከአይን ደሙ ወጣ።
አንዴ አንዴ ሶፊ ቤቱን copy Tap tap
ትጠይቃለህ። ቆይ ከአይን ደሙ ጠብ ጠብ እያለ ነበር እና ቆይ
አሳድጉት ቤቱን copy Copy link እና tap tap እባካችሁ ያላችሁ ሰዎች 720 ሰው ነው ምናምን አለ።
ቆይ።
Tap tap አድርጉት በደንብ።
እንዲሰማ በጥራት።
እና ከደምህ ከአይን ደም ጠብ ጠብ እያለ ነበረ። ቆመ ወይስ ቀጠለ ደሙ?
No፣ አሁን ራሱ ቢያንስ ካንተ ጋር ለ2 ሰዓት በኃይል በእግዚአብሔር ቤት በኃይል ብንጸልይ፣ እጅግ በጣም በኃይል ብጸልይ አይኖቼ ማየት አይኔ መግለጥ ያቅተኛል። በኃይል ከእጅግ በጣም ይሄ ዝም ብሎ ጸሎት በአማርኛ በሁለተኛ ሳይሆን በመንፈስ ቅዱስ በኃይል አሁን ብጸልይ፣ አሁን በዚህ ሰዓት እንኳን ይሄን ኃይል ጸሎት ብጸልይ ከምታስበው በላይ አንተ እያየህ የአይኔ color ይቀየራል። ይሄ
ተው፣ ቆይ ቆይ ቆይ፣ አሁን ተው፣ አሁን ተው። እሺ፣ ወደ ምን አይነት ነው የሚሆነው አይን?
ይቀላል።
ለምን ስትጸልይ እንደዚህ አይንህን የማሸት ልማድ አለህ?
አይደርስ አይኔ ጨፍኜ ጸልያለሁ። አይኔ ስገልጥ ወይ አይኔን ያቃጥለኛል ወይ አይኔ ወዳም እንደ በርበሬ ቀይ ነው የሚሆንብኝ።
እኮ። ስለዚህ አንተ እየጸለይክ ለ2 ሰዓት ከቆየ ወይ አይንህን ያቃጥላል ወይ አንተ አይንህን ታቃጥለዋለህ።
አይኔን እኔ እንዴት አቃጥላለሁ? አይኔ ነው የሚያቃጥለው። እኔ አይኔን እንዴት አቃጥላለሁ? So አይኔ አሁን አይኔ ጨፍኜ
No, ውስጡን ማለት
እንደዚህ ብዬ ይሄ እንደዚህ መጨፈን ብቻ ሳይሆን፣ እንደዚህ ዝም ብሎ መጨፈን ሳይሆን በኃይል እየጸለየ ነው። ለምሳሌ አሁን 20 ቀናችን ነው ዛሬ ጾም ጸሎታችን። ዛሬ 20 ቀን፣ ነገ ሰኞ ነው የምንጨርሰው። ጾም ጸሎታችን ነገ ሰኞ ነው የምንጨርሰው። So ይሄን ከጨረሰን በኋላ፣ ነገ ይሄን ከጨረሰን በኋላ ከጉባኤ እኔ ብቻ አይደለም የምጾመው፣ ይሄን ሙሉ ህዝብ church ውስጥ ይሰራል። ኢየሱስ ዓለም አቀፍ ቤተክርስቲያን አገልጋይ
እዚህ ላይ ግን እንዴት ነው በአንተ ህይወት አሁን ለምሳሌ ራእዮችን አይተሃል፣ ትንቢቶችን አይተሃል። ፈውስስ እንደዚህ የሞተ የተነሳ እግር የተቀጠለለት እንደዚህ አይነት ነገሮች የሉም?
በ3 ዓመቴ ገና ልጅ ሆኜ በ3 ዓመቴ እንኳን የሞተ ተነሳሉ።
እንዴት ምንድን ነው ነገሩ? የ3 ዓመት ልጅ ሆነ እንዴት ምን ተፈጠረ?
ሶፊ፣ ይሄ ረጅም ታሪክ ነው። ይሄ አሁን ዝም ብዬ ማውራት
ትንሽ አጠር አድርጋት፣ የሆነች በደቂቃዎች አድርጋት። አጠር ሰዓት ነው፣ በደቂቃ ንገረኝ ሀሳቡን ብቻ።
ምን መሰለ፣ እግዚአብሔር እኔን ለእናቴና ለአባቴ ከመስጠት ገባት እናቴን ለመውሰድ promise ገብቷታል። ገና እርጉዝ ሆና ሳለ የእኛ ሀገር ወላይታ ሆኖ እና አባ ዋንዳሮ አገር ወደ ሁምቦ የሚባል ሀገር ነው እና ከሶልኮ የሚባል ተራራ አለ። የሚታውቁ ሰዎች ካላችሁ ሁምቦ ላይ ሶልኮ ተራራ የሚባል አለ። ከዛ ትክክለኛ የሚጸልይ ሰዎች ይመጡታል ወደ እናቴ ጋር ይመጡትና ለእናቴ እንደዚህ አይነት promise ያስገባት ያ ከተራራ የሚወርድ ጸላይ ይህ ልጅ ከወለድሽ፣ ይህ ልጅን ከወለድሽ በሰውነቱ ላይ በሰው ህይወት ላይ የሌለ ምልክት ይሆናል። እርግጠኛ ነው ኢትዮጵያ ላይ የሌለ ምልክት እኔ ጋር አለ።
ምንድን ነው እሱ? ምንድን ነው ይሄ?
ቁጠራ።
ምንድን ነው የምቆጥረው?
አምስት እጅ ነዋ አይደለም?
አምስት አይደለም።
አንድ አለች ከታች፣ ስድስት ስድስት።
ስድስት ብቻ ነው። ይሄ ከምታስበው በላይ ትልቅ ታሪክ አለው።
ምንድን ነው እሱ?
እሱ ጥሩ ጥያቄ ነው። በጣም ትልቅ ጥያቄ። ከዛ ይህ prophet ከሰማይ ከተራራ ይወርድና ለእናቴ እንደዚህ ይላታል። እግዚአብሔር እናቴ በጣም ጸላይ ናት። እነ አባ ወንዳሮ እነ ከነ ዳና ማጃ ጋር አብራ የምታገለግል የምትጸልይ እናት ነበረች። ከዛ በኃይል የምትጸልይና የምታመልክ ነበረች። ከዛ ይመጣና የገባውልሽን ኪዳን መፈጽምበት የመጨረሻው ልጅሽ ነው፣ ግን ልጁን ወልደሽ በሶስተኛው ወሩ እንደምትሞቺ ይነግራታል። Prophecy ይነግራታል። በሶስተኛው ወሩ እናቴ ትሞታለች። አባቴ ደግሞ በእናቴ እርጉዝ በነበረች በስምንተኛው ወሯ ይሞታል። ከዛ ልጁን እኔ አሳድገዋለሁ ይላል ጌታ። ይሄ ልጅ ከወለድሽ የልጁን ኃላፊነት የምወስደው እኔ ነኝ። ይሄ ልጅ የኔ ነው ብሎ ጌታ ያወራታል። እሷ አሜን ጌታ ፍቃድ ከሆነ እሺ እግዚአብሔር ያለው ይሁን ብላ አሜን ብላ ተቀብላ የምታረግዝ ናት፣ የምትወልድ ናት። እንዳለው በተወለደች በሶስተኛው ወሯ ትሞታለች። እንዳለ ነው። ትልቁ ጠላቶቼ ወይ ትልቁ አሳዳጆች የነበሩኝ የስጋ ወንድሞቼና እህቶቼ ማሳደድ ጀመሩ። በህይወቴ ላይ ሲያሳድዱ የነበረው አንድ ነገር ነው።
ባይገርም እሱን እዚህ ውስጥ ማውራት አልፈልግም።
ችግር የለም። ተው እሱ የቤተሰቡን ጉዳይ ተው ተው፣ የቤተሰብ ጉዳይ አታንሳ።
እግዚአብሔር መጣና በእናቴ በተቀበረችበት በዛች ቀበር ቀን ይሄ ልጅ በእኛ ቤት ማደግ የለበትም ተብሎ ከእናቴ ጋር በህይወት እንዲቀበር ሳጥን ውስጥ ይገባሉ።
አንተ
ማደግ የለበትም ተብሎ፣ ፈጽሞ ማደግ የለበትም ተብሎ ሳጥን ውስጥ ገባ። አንድ ኢልፌ የምትባል እናት አለች። አያቴ ናት ይሄን የምትነግረኝ። እልፌ የምትባል እናት አውጥታ በእኔ ፋንታ ጨርቅን አስቀድማ ልጁ ተቀምጧል ተብሎ አስክሬን ወጥቷል። እናትና ልጁ አንድ ላይ ሞቷል ተብሎ ተቀብሯል። እኔን ከዛ ወጣችና ማደጎ ትሰጣለች።
እሺ።
እዛ ማደጎ አደግኩት። ከማደጎ አንዳንድ እናት ቤት እናት ደግሞ ወላንጃል ብላ አሳድጋለሁ ብላ ጋምቤላ እዛ ታሳድጋለች። ጋምቤላ ስትሆን ከጋምቤላ 3 ዓመቷ ሲሆን ወጣው ጎዳና ወጣው። ጎዳና ሆኜ በጣም ጸልያለሁ ለሰው ልጅ፣ በጣም ለሰዎች ጸልያለሁ። ሰዎች ነፃ ይወጣሉ። በጣም ሰው ቤት ጸሎት እንዳይከለከለ የመንበርከኪያ ቦታ ከሰጡኝ ብዬ የተንበረከኩኝ ለእነሱ ስራ እሰራለሁ። እኔ ተንበርክኬ ጸልያለሁ። በልጅነት ከምታስበው ሰው በላይ ነፃ ወጥቷል። እዚህ ከተማ ከሆነ ስንት ሰው ነው እዚህ የሞተ የተነሳው? ይቦ ቁጥር የላችሁ። እዚህ ሻሸመኔ እዚህ stage ላይ ያው እዚህ መድረክ ላይ።
አይ አይቻልም፣ ይታያል።
ኧረ brother ቆይ እንዴ አትን እንዴ ሳክስ በጣም ከበደን። ሳክስ በጣም ከበደን።
ቤት ደምሮ ረፍ እንዳትናገረው።
ኧረ እሺ፣ አልናገረውም ግን አንድ ጥያቄ ጠይቀዋለሁ።
እንዳትናገረው። እንዳትናገረው።
አንድ ጥያቄ አልናገረውም ግን አንድ ጥያቄ ጠይቀዋለሁ። በየትኛው ቻናል ላይ ምስክርነትን ሰጥተሃል? የኢትዮጵያ ቴሌቪዥን ይህንን ፕሮግራም ሽፋን አግኝቷል። ሰው ከሞት ሲነሳ ብዙ ሰው ተነሳል ከሞት።
ቆይ ቆይ ደምረው ይሄ ልጅ እስከ ዛሬ እድል አላገኘም፣ የሚሰማው ሰው አላገኘም።
አረ እንዴ?
አሁን ገና
የት ነው የሚሄደው? እኔ ምንም የለኝማ።
ምን መሄጃ አለ? ይሄ ልጅ ምስኪን ለራሱ።
ምስክርነትን በብዙ አቅጣጫ ውሸትን ለምን ትናገራለህ? ውሸት ነው የምትናገረው።
ና
ይኸውልህ እኔ boss ነኝ። ይኸውልህ boss ነኝ፣ አትዋሽ። እኔ ፊት እንዳትዋሽ፣ Boss ነኝ።
ሻሸመኔ ና። ሻሸመኔ።
ይኸውልህ boss ነኝ፣ እንዳትዋሽ።
ማንሙን ሻሸመኔ አራዳ።
የሰፈር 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 እሺ፣ ሻሸመኔ ያላችሁ ሰዎች ሻሸመኔ አራዳ 09 ስንት ሰው ነው የተነሳው ከሞት?
አራዳ 09። አራዳ 09።
ስንት ሰው ተነሳ?
ጌቦ ስንት ሰዓት ነው? ስንት ሰው ነው?
ስንት ሰው ተነሳ?
አራት ከአምስት በላይ።
በምንድን ነው የሞቱት? በምንድን ነው የሞቱት?
የሞቱበትን አላውቅም። ሞቶ እዚህ የተኙበትን ሰው ያለቅስ መጥቼ
ምን አይነት ጥያቄ ነው የምጠይቀው? አገልጋይ ጀምረው ሞተስ
እንቅልፍ ወስዷቸው ቢሆንስ? እንቅልፍ ወስዷቸው ቢሆንስ? አንድ አራት ትላለህ፣ አንድ ሶስት
እንቅልፍ ወስዷል ብሎ ሰው አያለቅስማ።
ሶፊ ቤቱን ምራው። ምስክርነቱ
እንዴት አያለቅስም? ምን ማለት ነው? ምን ማለት ነው? ለምን ትዋሻለህ? ለምን ትዋሻለህ? በጣም እንደዚህ እያደረክ ያለው ነገር አልተመቸኝም፣ አልተመቸኝም። እንደዚህ እያደረክ ያለው ነገር አንድ አራት ሰው ትላለህ፣ አንድ ሶስት ሰው ትላለህ።
ለአንተ ምቾት እኮ አይደለም የማወራው። ስለ አንተ እሺ፣ አንድ ጥያቄ አለ።
ለእኔ ምቾት ካልሆነ ያለ ማስረጃ አትናገራ።
አንተን አንድ ጥያቄ አለ። አንተ የምታውቀው ሞት የምትለው ሰው አለ አሁን?
ያለ ማስረጃ አታውራ። እ?
አንተ የምታውቀው ሞት የምትለው ሰዎች ይዘህ መምጣት ትችላለህ እዚህ?
የሞተ ሰው አንተ ጋር ለምን አመጣለሁ?
አዎ።
አንተ ጋር የሞተ ሰው
ስለዚህ እንድነሳ ከፈለግ
አንተ አሳየኝ። አንተ አሳየኝ፣ ቀርጸ የሞተ ሰው ቀርጸ አሳየኝ በመረጃ።
እሺ፣ ካሜራ የለኝማ።
ይዘና ትለኛለህ እንዴ? እ? ይሄ የምታስተላልፍበት ካሜራ ምንድን ነው? በሞባይል ካሜራ አቀርጽም እንዴ?
እሺ፣ ከዚህ በኋላ ቀርጻለሁ።
ለምን ሳክስ ትነፋናለህ? ሆዳችን አበጠ እኮ ሆዳችን አበጠ። ቀርጸ ካላመጣ እንደዚህ አይነት ነገር አድርጌያለሁ እንዳትል።
አገልጋይ ደምረው የእግዚአብሔር
የዛን ሰዓት touch ሞባይል የለውም ይመስለኛል ሶፊ።
አሁን ግን አለው፣ አሁን ግን አለው ያሳየን።
አሁን ከዚህ በኋላ አዎ
አሁን አለው ያሳየን። በቃ አንድ እሱ ነው፣ አንድ እሱ። ሁለተኛ ነገር ደግሞ
ቀላል እኮ ነው። ደምረው ደምረው ቀላል እኮ ነው። ሂድና ያስነሳል ያስነሳል።
አምጣ ብያለሁ እኮ።
እና ኮምፒ
እሺ፣ አንተ ራስህ ሞተ መነሳት ትችላለህ። አንተ ራስህ ሞተ መነሳት ትችላለህ።
እኔ ስሞት ለእኔ መተህ ከጸለይክ
እ?
እኔ ስሞት ለእኔ ለራሴ እኔ ጸልዬ
አንተ ራስህ ሞተ ከመሞት በፊት ማለት ነው ጸልየ ከአንድ ሰዓት በኋላ አስነሳኝ ማለት ትችላለህ። ጸልየ ሙትና ከአንድ ሰዓት በኋላ ተነሳ እስቲ፣ ወይ ደግሞ ከ10 ደቂቃ በኋላ ተነሳ። ሞተ ማለት ነው።
አይ።
ትሞታለህ፣ ሞተ ትነሳለህ።
አገልጋይ ደምረው ጥያቄ ልክ አይደለም። ምክንያቱም ይሄ መፈታተን ነው፣ መፈታተን ነው።
አይደለም፣ አይደለም።
ያው የእግዚአብሔር ልጅ ከሆንክ ራስህን ከዚህ ጣልና ከዛ በኋላ ተነስ፣ ይሄን ድንጋይ ወደ ዳቦ ቀይር ብሎ መፈታተን ነው።
እንዴ ፓስተር ፓስተር
አሁን እስቲ ሙትና ተነሳ ብለህ ነው እያልክ ያለው።
እሺ፣ thank you. እሺ፣ thank you። ሌላ ይቅርና ማለት ነው፣ ሌላ ይቅርና እንግዲህ መርዝም ቢጠጡ አይገላቸውም የሚለው የእግዚአብሔር ቃል በዚህ ልጅ ላይ ይሆናል ማለት ነው። የሰው ሞት የሚያስነሳ ከሆነ ማን አለ?
ሳያውቁ መርዝ ቢጠጡ ማኖ ሳያውቁ መርዝ ቢጠጡ ነው።
አይልም። ሳያውቁ አይልም።
አይደለም።
ራሱ ይመልስ ፓስተር፣ ራሱ ይመልስ።
ቆይ ስማ፣ እስቲ አንተ ይኸውልህ፣ ቆይ ስማ፣ እግዚአብሔር ያድነኛል ብለህ፣ እግዚአብሔር ያድነኛል ብለህ አስፋልት ስትሻገር ግራና ቀኝ ሳታይ ተሻገር።
ራሱ ይመልስ። ራሱ ይመልስ። እሱ ያድርግ። እግዚአብሔር ከኔ ጋር ነው፣ የሞተ ሰው አስነሳለሁ ብሏላ። እስቲ እግዚአብሔር ከእሱ ጋር እንደሆነ እንድናቅ መርዝ ይጠጣ፣ መርዝ ይጠጣ።
አይጠጣም፣ አይጠጣም፣
እስቲ በቃ የዋሻ መዋሸት የለበትም።
አይጠጣም።
ሳክሱ ራሱ አናቴ ላይ ነው የመጣው። አናቴ ነው የወፈረው፣ አይደለም ሆዴ ይቅርና አናቴ ነው የወፈረው።
ቆይ አገልጋይ ደግሞ ቆይ ተረጋጋ እባክህ፣ እባክህ ወንድሜ ሶፊ።
አንተ ቆይ።
ቆይ አሁን ይሄ ልጅ አንደኛ የካሜራ ችግር አለበት፣ church ውስጥ ነው አገልግሎቱ።
በቃ ቀጣይ ያድርግ። በቃ ቀጣይ ያድርግ። የሞተ ሰው ቀጣይ ያሳየን። ከዚህ በፊት ሞቷል አስነስቷል አለ፣ መረጃ የለውም አይደለም። ቀጣይ ግን እንድናምነው በመረጃ ያሳየን፣ በመረጃ ያሳየን።
እኔ እንደውም
ውሸታም ነው፣
እግዚአብሔር አይችልም እያልክ ነው እንዴት ነው?
አዳማ እንዲጋበዝ ላደረገው ነው። አዳማ እንዲያገለግል ላደረገው ነው።
ውሸቱን ነው። እግዚአብሔር አይችልም ሳይሆን ይሄ ልጅ ውሸታም ነው እያልኩ ነው። ውሸታም ነው እያልኩ ነው። ይሄ ልጅ እየዋሸ ነው። የእኛን እየዋሸ ነው፣ እየዋሸ ነው።
አንዴ ላውራ።
አትዋሽ፣ አትዋሽ፣ አትዋሽ። አንተ የወንጌል አማኞችን ወክለህ እዚህ ጋር የምትናገረው ነገር ዋጋ ያስከፍላል።
ላውራ እያለ ነው።
የውሸትን አትናገር፣ ዋጋ ትከፍልበታለህ። ይኸውልህ አጠገብ ያሉትን church አማኞች ተከታዮችን ትተው ሌላ church ነው እንደሄዱ የምናደርግ። አጠገብ ያለውን ሰው አምጣና ልጠይቀው። እኔ አጠገብ ያለው ሰው አምጣው ልጠይቀው፣ ልጠይቀው። እስኪ አጠገብ ያለውን ሰው ና በለው፣ ና በለው፣ ና በለው።
ልጆቼ ናቸው የሚማሩት፣ ደቀ መዝሙርት የሚማሩ ልጆቼ ዴቦ ነኝ።
እኮ ና በለዋ፣ ና በለዋ። ደቀ መዝሙር ማለት ና በለው፣ ና በለው፣
ዝም በለው አንተ፣ ዝም በለው አንተ፣ ዝም በለው።
ና በለው።
ልጅ ናት።
ዝም በለው አንተ።
እሱ ኦርቶዶክስ ነው።
ናት።
ይኸውልህ ኬኩ ስማ፣ ኬኩ ኦርቶዶክስ ነው። እኔ ጴንጤ ነኝ። ኬኩ ኦርቶዶክስ ነው። ና በለው፣ አምጣው በለው፣ ልጠይቀው፣ አምጣ በለው፣ ና በለው።
ቆይ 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 አንዴ ቆይ።
እሺ።
ቀስ በል አንተ።
ካሜራውን አዙረው።
ወንድማማች
ወንድማ ይኸው አሁን እሑድ አመጣም፣ እሑድ ኬኩ እሑድ አመጣም፣ እሑድ
መጀመሪያ ቀስ በል።
እመጣለሁ። አንተ ጋር ነው የምውለው።
በቃ peace አምጣ brother።
እሺ ቆይ ተረጋጋ።
አምጣው።
እሺ ቆይ ተረጋጋ፣ ተረጋጋ። እና የምትጠይቁት ልጅ
ለምን እኔ እኮ
አምጣ፣ ሰውየውን አምጣ።
ልጅ ስለሆነ
አሰክሰን brother።
ንገሪያት።
ትርፍጣ ነሽ ነይ፣ ጠጋበይ ጠጋበይ።
ጠይቅ የምጠይቋትን የምጠይቋትን
እሺ አስጠጋት።
ኧረ ህፃን ነች ልጅቷ በእናትህ።
እሺ አስጠጋት። ሌላ ሰው አምጣ። ደቀ መዝሙር ህፃን ነው እንደ የምታስተምረው? ደቀ መዝሙር እንደ መዋለ ህፃናት ነው የከፈትከው? Church አይደል እንደ የከፈትከው? መዋለ ህፃናት ነው እንደ የከፈትከው?
ልጄ ናት አለ እሱ። ምን ሆነህ ነው አንተ? ለምን አትረጋጋም? ሶፊ ለምን አታስቆመውም?
ደቀ ዝም በል፣ ዝም በይ አንቺ፣ ዝም በይ እስኪ። ዝም አትይም እንዴ አንቺ? ማመጣብሽ ዝም በይ። አምጣ። ደቀ መዝሙር እያስተማርኩ ነው ብላላ። Church ውስጥ ነው ያለው አይደለም? እሑድ ነው። ስለዚህ እኔ አሁን በር ላይ ሆኜ ነው ማናገር። Church መግቢያ በር ላይ ሆኜ ነው ማናገር። እሑድ ነው። ከደቀ መዝሙሮቹ አንዱ አምጣና ምስክርነት እንንገራቸው። አምጣው፣ ቀጥል።
እኔ ደግሞ አንደኛ እኛ የጠዋት ፕሮግራም ጨርሰናል። 3 ሰዓት ነው የምናገለግለው። ጠዋት 3 ሰዓት አገልግለን ጨርሰን
በቃ አንድ ሰው አምጣ፣ ምስክርነት አንድ ሰው አምጣ። ወንበር አለ ማሳየኝ የምልህ።
አንድ ሰው አሁን እኔ ለሰው ቤት ሂጄ አላመጣም። ሰው አሁን በየቤቱ ሄዶ ነው ያለው።
ስለዚህ አትዋሽ፣ በቃ አትዋሽ፣ አትዋሽ። በጴንጤ ታሪክ እንደዚህ አይነት፣ በወንጌላውያን አማኞች ታሪክ እንደዚያ ነገር የለም። ራስን የሆነ ትርፍ ጣት አለኝ፣ አይኔ ስጨፍን ረጅም ሰዓት ማየት አልችልም ምናምን ብለህ የሆነ ሌላ ገድል እንዲጻፍ አታርግ brother። የውሸትን አትናገር፣ ዋጋ ያስከፍላል።
አንዴ ቆይ።
አምጣ ሰው አምጣና የምጠይቀውን ጠይቃለሁ። ቶሎ በል። እኔ ራሴ ልገባ በር ላይ ነኝ።
ቆይ አንዴ አንዴ ተረጋጋ። መጀመሪያ ተረጋጋ።
ቆይ አንዴ አገልጋይ ደምረው እባክህ ፋታ ስጠው። ያውራ ይሄ ልጅ እሱ ገና ታዳጊ ልጅ ነው፣ ትንሽ ልጅ ነው።
እኔ ተረጋጋ።
አሁን ይሄ ስንት ዓመት ነው? ስንት ዓመት ነው?
ሰው ቀርቶ እኔ እኮ ያለሁበትን ነገር ያለው ከተማው ሙሉ ይመሰክርልሃል።
እድሜ ስንት ነው? አበበ ስንት ዓመት ነው?
ስንት ዓመት ነው አቤ?
ውጣ። እሺ፣ ከተማ ሙሉ ከመሰከረ ውጣና ጎረቤትን አምጣ። ከጎረቤት ስልክን ይዘህ ውጣ። ከጎረቤት።
አበበ ስንት ዓመት ነው አሁን? አቤ ስንት ዓመት ነው?
ቆይ ከጎረቤት አምጣ።
ስንት ዓመት ነው አቤ? አቤ ስንት ዓመት ነው?
23 ዓመቱ ነው።
ቅድም ነገር ያለው እኮ እናቴን አባቴን ስለማላቅ ስላላየዋቸው እኔ ማንም ያስገደደኝ ፖሊሲ የለም።
በቃ።
በእግዚአብሔር ቤት መሰዊያ ውስጥ ነው ያለው።
ስለዚህ እናትን አባትን የማታቅ እናትን አባትን የማታቅ
ስንት ዓመት ነው?
አላቅም።
እድሜን የማታቅ ሰውዬ miracle በኔ ይሆናል አትበል። ዝም በል። ከዚህ በኋላ ነግሬሃለሁ። ይኸውልህ ነግሬሃለሁ ብያለሁ። ከዚህ በኋላ ስርዓት ያዝ።
እረፍ አንተ።
ከዚህ በኋላ በቃ።
ደምረው እረፍ። እረፍ ደምረው እረፍ፣ አትናገረው። Mute mute አድርግ ደምረው።
እዩኝ።
አቤ ነብይ አቤ።
ከአንተ በፊት የነገረኝ ድምፅ አለኝ። ደሜ እወድሃለሁ እና ከአንተ በፊት የነገረኝ ድምፅ አለ። አይደለም አንተ ቀርቶ ዓለም ብናገር ከአንተ በፊት የነገረኝ በልጅነቴ ያዳመጥኩኝ አብሮኝ አቅፎ ያሳደገኝ አባት አለኝ።
ድምፁን ንገረው።
ያንተን ከመስማት በፊት የሚሰማው ሌላ አለኝ።
ውሸትህን ነው።
ነገርከኝ።
አሁን የሞተ ሰው በአንተ እጅ አልተነሳም። የሞተ ሰው በአንተ እጅ አልተነሳም።
ተው እሱን፣ ናና እይ።
ውሸትህን ነው።
ናና እይ።
ውሸትህን ነው።
እኔ አንተን አልጠየኩም እኮ።
በቃ ምኑን ነው እሺ፣ የሞተውን ሰውዬ አምጣው፣ አምጣው።
ናና እይ።
የሞተውን ሰውዬ ፕሮግራም ይዝላል።
እኔ እዛ እሱ ቤት አልሄድም።
የሞተውን ሰውዬ No, አሁን አይደለም፣ አሁን አይደለም፣ አሁን አይደለም።
ይቅርታ ወንድሜ፣ አንተን ለማሳመን ብዬ።
እዚህ ፓስተር ሶፊ ቤት የሞተውን ሰውዬ ይዘው ትመጣለህ፣ ይዘው ትመጣለህ። ምስክርነት ይሆንልሃል።
በደስታ።
የሞተውን ሰውዬ በቃ የሞተውን ሰውዬ ስንት ናቸው የሞቱት?
በደስታ። በደስታ።
አንድ ነው አይደለም? አንድ ሰው ነው አይደል? ከሞት ያስነሳው አንድ ሰው ነው።
አራት አራት ነው ያለው።
አይደለም።
አምስት ነው። አምስት ሰው ነው። አምስት አምስት። ታዲያ እናንተ አራት የምትሉት አንዴ ሶስት፣ አንዴ አራት፣ አንዴ አምስት እያለ ይሄ ውሸታም ነው።
አይደለም።
ቻው በቃ ቻው በቃ ውሸታም ነብይ ነህ።
ቻው፣
ቻው።
ስማ ነብይ እረፍ፣ ስርዓት እንደዚህ ልትላት እስቲ ነብይ እጅህን እንደዚህ አድርገው።
ቻው።
የእጆች ጣት ምናምን ይለያሉ እንዴ? ከሰው ይለያል?
እ?
ጣቶች ከሰው ይለያሉ እንዴ? እንዲህ ስታደርገው አሻራው ምናምን ይለያል?
አዎ።
እስቲ ምንድን ነው የሆነው?
አንድ በል።
ብዙ ጊዜ በዚህ በኩል ነበረ ትርፍ ጣት የሚወጣው፣ ያንተ ደግሞ በአውራ ጣት ነው።
ይሄ እኮ ነው ጣልቃ ገብታችሁ የከለከላችሁ።
እኮ ንገረን፣ ንገረን። እኔ እረዳለሁ። ካቆምክበት ነው ማስቀጥል። አይዞህ።
እዩኝ፣ እንድታምኑኝ ብዬ አይደለም። አንተ ፊት ያወራው በበጎ ፊት በሕያውና በሙታን ፊት በሚፈርደው በክርስቶስ ፊት እቆማታለሁ። እዚህ ጋር እናንተ
እሺ፣ አይ ነገሩን ንገረን፣ ነገሩን ንገረን። ምንድን ነው የአንተ የጣቶች ገጠመኝ ምንድን ነው? እኔ አይቼ አላውቅም።
የለም፣ የትም ሂዱ ኢትዮጵያ ላይ ይሄ ነገር ካለ በዚህ በኩል አለ አውቃለሁ፣ እኔም አውቃለሁ። በዚህ ካለ ሁላችሁም የምታውቁ ካላችሁ እኔ ራሱ ደስ ይለኛል። እና ምን እንደተፈጠረ ልንገርህ። ያ አገልጋይ ለእናቴ ይመጣትና እግዚአብሔር ይሄን ተናግሮ ከሆነ በሱ ምልክት ፈልጋለሁ አላት። እግዚአብሔር ይሄንን ከእግዚአብሔር መጥቶ የኔ ነፍስ ተወስዶ መስዋዕት እግዚአብሔር ለእኔ የነገረኝ ያ የልጅነትን ድምፅ በሱ የሚፈጸም ከሆነ ምልክት ፈልጋለሁ ብላ ከእግዚአብሔር ጋር promise ሲሆን እግዚአብሔር የነገራት ይሄ ነው። በሰው ሕይወት ላይ የሌለ
ቡናም እያረኩልህ ነው። እሺ።
ምልክት ይሆናል። ልጅ ሰው ላይ የሌለ ምልክት ይሆናል። እጅ ላይ ምልክት ታገኘዋለሽ፣ እጅ ላይ ምልክት ታገኘዋለሽ አላት። ከዛ ሲወለድ እናቴ መጀመሪያ ያየችውና ህልሙ ትንቢቷ የእሷ የተነገረው ትንቢት እውነት መሆኗን ለማወቅ ስትፈልግ እጁ ይታይ ተባለ። እጁን አየች። ከዛ እግዚአብሔር ባይገርማችሁ ቢያንስ መቶ ምናምን ዓመት የቆጠረች አያት አለች። መመስከር ትችላለች። ከእኔ በላይ እሷ ታውቃለች። So መጣ፣ ይህንን አየ፣ መሰከረላት። እጇን ጣቱ ይታየት አውታይ። ከዛ በኋላ እግዚአብሔርን አመሰገነች። የተባላት ቀን ሲደርስ እግዚአብሔር ጋር ስጋዋ አረፈ፣ ነፍሷ ወደ አባቷ ሄደ። ከዛ በኋላ ነው ይሄ ታሪክ እግዚአብሔር መስራት የጀመረው። So አሁን ደጋግሜ ደግሜ ማወራው ይሄ ነው። ከዛ ነው የጀመረው። ግን ምክንያቱም በ3 ዓመት በፊት ከኔ ጸሎት ከኔ አቅም በላይ ያለፈ፣ እግዚአብሔር የገባላትን ኪዳን፣ እግዚአብሔር ያን ያወራላትን ኪዳን ስፈጽምላት የነበረ፣ ከዛ አትርፎ ተርፎ ደግሞ ያ ነገር ታሪኬ ሲነገር ሲያውቀው እኔም ሊኖር የፈለግኩት ለዚህ ለአምላኬ ለጌታ ለኢየሱስ ክርስቶስ መገዛትና እሱን ማምለክ ስለፈለኩ አብሬ ያደግኩት ይሄ ነው ታሪኬ። ሰው ጆሲ ሶፎንያ።
እኔ ሰምቼ አለው የልብህን ነገር።
ፓ ባይኖር ምን ነበር?
እረፍ ኬኩ እረፍ፣ ዝም በል፣ mute አድርግና ስማ ኬኩ አያገባም።
ፓ ፓ አይ ታሪኩ በጣም ገርሞኝ ነው ፓስተርዬ፣ ፓስተርዬ በጣም ታሪኩ የ prophet ታሪክ በጣም አንጀት ይነካል፣ በእውነት በጣም ልብ ይነካል። እና ፓስተር በማን ነው prophet በእውነት ጌታ ይባርኮት፣